በበጀት ዓመቱ የዳኝነት አገልግሎትን በላቀ ሁኔታ ለማከናወን አበረታች ለውጥ ያስመዘገቡ ስር ነቀል የለውጥ ስራዎችን ማከናወኑን የክልሉ ጠቅላይ ፍርድ ቤት ገልጿል። የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በሁለተኛ ቀን ውሎ በስሩ ከሚከታተላቸው ተቋማት መካከል የጠቅላይ ፍርድ ቤት የ2017 በጀት ዓመት እቅድ አፈጻጸምን አድምጧል። በቀረበው ሪፖርትም የቋሚ ኮሚቴ አባላት የተለያዩ ጥያቄዎችንና አስተያየቶችን አንስተዋል። ይህን ጉዳይ እየተከታተለ የሚገኘው ዘጋቢያችን ካሳሁን መንጌ ተጨማሪ መረጃ ሊያደርሰን በቀጥታ መስመራችን ላይ ይገኛል። ካሳው፣ እንደምን ውለሃል? እስኪ በቋሚ ኮሚቴው የተነሱ ጉዳዮች ምንድን ናቸው?
አመሰግናለሁ ቤቲ። እንደምን ውላችኋል የተከበራችሁ ተመልካቾቻችን። ቀደም ሲል አንቺም እንዳነሳሽው በአማራ ክልል ምክር ቤት እንግዲህ የሕግ ፍትህና አስተዳደር ጉዳዮች ቋሚ ኮሚቴ በስሩ የሚከታተላቸውን የአስፈጻሚ አካላትን የ2017 እቅድ አፈጻጸም ግምገማ እያደረገ ነው የሚገኘው። በዛሬው እንግዲህ የሁለተኛ ቀን ውለው የአማራ ክልል ጠቅላይ ፍርድ ቤት በ2017 ዓ.ም ያከናወናቸውን ተግባራት ሪፖርት ለቋሚ ኮሚቴው አባላት አቅርቧል። የተለያዩ ሀሳብና አስተያየቶችም ተነስተዋል። እንግዲህ የአማራ ክልል ጠቅላይ ፍርድ ቤት በተለይ ከዚህ ቀደም ከምናውቀው አሁን ላይ በተሻለ የሪፎርም ስራ ውስጥ እንደሆነ እናስታውሳለን። የጠቅላይ ፍርድ ቤቱ ፕሬዝዳንት አቶ አለማንተ አግደው ለምክር ቤቱ ቋሚ ኮሚቴ አባላት የ2017 ዓ.ም እቅድ አፈጻጸማቸውን ሲያቀርቡ በተለይ የዳኝነት አገልግሎትን ለማሻሻልና ለማዘመን የተለያዩ ስር ነቀል የለውጥ ወይም ደግሞ የሪፎርም ስራዎችን ማከናወኑን ነው የገለጹት። በዚህም ደግሞ አበረታች ውጤቶች መመዝገባቸውን በሪፖርታቸው አመላክተዋል። ከዛ ባለፈ በተለይ የአጠቃላይ የህንፃ እድሳትና የዲጂታላይዜሽን ስራዎች በ2017 በጀት ዓመት ልዩ ትኩረት ተሰጥቶባቸው ሲሰራባቸው የቆዩ መሆናቸውን ፕሬዚዳንቱ አንስተዋል። በተለይ የግልጽ ችሎት ተገልጋዮች ወይም ደግሞ ዳኝነት አገልግሎት ፈልገው የሚመጡ አካላት በግልጽ ችሎታቸውን የሚከታተሉበት ምቹ ሁኔታን ከመፍጠር አኳያ በተለያዩ የተዋረድ ፍርድ ቤቶች እንግልትና ጊዜን ሊቆጥብ በሚችል መልኩ የዲጂታላይዜሽን system ን ዘርግቶ በተለያዩ በተለይ በከፍተኛ ፍርድ ቤቶች ደረጃ ባሉበት ሆነው ተገልጋዮች የፍርድ ሂደታቸውን የሚከታተሉበትን system መዘርጋቱን አንስቷል ማለት ነው። ከዛ ባለፈ በ2017 ዓ.ም እንግዲህ የዳኞችን ወይም ደግሞ የፈጻሚዎችን አቅም በማጎልበት በኩል የተለያዩ ሙያዊ ስልጠናዎች እንደተሰጡም ገልጿል። በዚህም በዳኝነት ስርዓቱ ላይ የተሻለ ለውጥ እንደመጣ ነው እንግዲህ የገለጹት በሪፖርታቸው ማለት ነው። ከዛ ባለፈ በተለይ በታችኛው የከፍተኛ ፍርድ ቤትና የወረዳ ፍርድ ቤቶችም በክልል በጠቅላይ ፍርድ ቤት እየተሰሩ ያሉ የለውጥ ሪፎርሞች እስከ ታችኛው ድረስ እንዲወርዱ በልዩ ትኩረት እየተሰራ መሆኑንም እንግዲህ በሪፖርታቸው አንስተዋል። ይህን ተከትሎም የምክር ቤት አባላት ጥያቄዎችን አንስተዋል። በተለይም ካነሷቸው ጥያቄዎች መካከል የጠቅላይ ፍርድ ቤት የሚሰራቸውን አጠቃላይ የሪፎርም ስራዎችን በታችኛው የፍርድ ቤት የወረዳና የዞን ፍርድ ቤቶች ለመተግበር ምን አይነት ትኩረት ይዞ እየሰራ ነው የሚሉ ሀሳቦች ተነስተዋል። በተለይ የወረዳ ፍርድ ቤቶች ከደረጃ በታች ናቸው። የህንጻም እንዲሁም ሌሎች ስራዎች የወረዳ አስተዳደር ምክር ቤቶችም ለወረዳ ፍርድ ቤቶች የሚሰጧቸው ትኩረት አነስተኛ ነው። ይህን ከማሻሻል አኳያ ምን ታስቧል የሚሉ ሀሳቦችን አንስተዋል። ከዛ ባለፈ የግልጽ ችሎትን በሚመለከት ወረዳ ላይ ያሉ ዳኞች በግልጽ ችሎት ለመስጠት ያን ያህል ፈቃደኛ አለመሆናቸውንም በዚሁ በጉባኤው የተነሳ ጉዳይ ነው። ምላሽ ሲሰጡም በተለይ አሁን በክልል ደረጃ የተጀመረው ሪፎርም ተጠናክሮ እስከ ታችኛው ድረስ እንደሚደርስ አንስተዋል። ለዚህ ግን የወረዳ ምክር ቤት ለፍርድ ቤቶች ተገቢውን ትኩረት መስጠትና በጀት መመደብ እንደሚገባው ነው ያነሱት። ግልጽ ችሎትን በሚመለከት የችሎት አመራር የህግ ማዕቀፍ እየተዘጋጀ መሆኑን አንስተዋል። ተገልጋዮች በግልጽ ችሎታቸው መከታተል የሚችሉበት መብት ስላላቸው ይሄን ለማድረግ የህግ ማዕቀፍ እንደተዘጋጀ ነው ያነሱት። ከዚህ ባለፈ በአጠቃላይ በዛሬ በሁለተኛ ቀኑ ነው ጥያቄዎች ተነስተዋል። በትናንትናው ዕለት የተነሱ ጥያቄዎች የተለያዩ ተቋማት ዛሬ ላይ ምላሽ እየሰጡ ነው የሚገኙት። ከነዚህ መካከል የሰላምና ጸጥታ ቢሮ ኃላፊ ዶክተር እሸቱ የሱፍ ትናንት ለተነሱ ጥያቄዎች ማብራሪያ ሰጥተዋል ማለት ነው። እንግዲህ በትናንቱ የማታ የዜና እወጃችን ምን ምን ጥያቄዎች ተነሱ የሚለው ለተመልካቾች ማድረሳችን ይታወሳል። አሁን ላይ ምላሽ ሰጥተዋል። በምላሻቸው በተለይ በክልሉ የተፈጠረውን ወቅታዊ የሰላም ሁኔታ በሰላማዊ መንገድ ለመፍታት መንግስት ቁርጠኛ ሆኖ እየሰራ መሆኑን አንስተዋል። ከዚህ ባለፈም በተለይም ደግሞ ከታጠቁ ኃይሎች ጋር በሰላማዊ መንገድ ችግሮችን መፍታት በሚቻልባቸው ጉዳዮች ላይ ትኩረት ሰጠው እየሰሩ እንደሆነ ነው እንግዲህ የተመላከተው። ከሰብአዊ መብት አያያዝ ጋር ይቅርታ፣ ከሰብአዊ መብት ጋር በተያያዘ የተነሱ ሀሳቦችን በተለይ ደግሞ የጸጥታ አካሉን የስነ ምግባርን በተመለከተ የተለያዩ ክትትልና ድጋፎችን በማድረግ የስነ ምግባር ችግር የሚታይባቸውን እርማት ለመስጠት ትኩረት ሰጥቶ እንደሚሰራ ነው እንግዲህ ያነሱት ማለት ነው። በአጠቃላይ አሁን ላይ በክልሉ ያለውን አንጻራዊ ሰላም በዘላቂነት ለማስጠበቅ ከሁሉም አካል በትብብር መስራት እንደሚጠበቅ አንስተዋል ማለት ነው። ሌሎችም ተቋማት በተነሱ ጥያቄዎች ላይ ምላሽና ማብራሪያዎችን እየሰጡ ነው የሚገኙት። እኔ አሁን እዚህ መረጃ በማደርስበት ሰዓት የርዕሰ መስተዳደሩ ጽሕፈት ቤት እንዲሁም ደግሞ የማረሚያ ቤቶች ኮሚሽን አጠቃላይ በተነሱ ጥያቄዎች ላይ ምላሽና ማብራሪያዎችን እየሰጡ ቆይተዋል። በተለይ ከሰብአዊ መብት ጋር በተያያዘም የማረሚያ ቤቶች በተገቢው መንገድ አለመስፋት ለሰብአዊ መብት አያያዝ እንቅፋት የሆኑ እንደሆነም ተነስቷል። የፍትህ ቢሮም እንዲሁ ለተነሱ ጥያቄዎች ምላሽና ማብራሪያዎችን ሰጥቷል። በተለይ የፍትህ ስርዓቱን ለማዘመን እየተሄደባቸው ያሉ ርቀቶች አበረታች ለውጦችን እያመጡ ነው። ነገር ግን አሁንም ከፍትህ ስርዓት መጓደል ጋር የሚነሱ ጥያቄዎችን ለማስተካከልና ለማረም በትኩረት ይዞ የሚሰራ መሆኑ ነው እንግዲህ የተነሳው። ቤቲ፣ ለአሁኑ ያሉኝ መረጃዎች እነዚህ ነው የሚመስሉት። በሌላ የዜና እወጃዎች ደግሞ የተነሱ ጥያቄዎችና አጠቃላይ የተሰጡ ምላሾችና የቀጣይ አቅጣጫዎችን በሚመለከት ለተመልካቾች የማደርስ ነው የሚሆነው። ለአሁኑ ያሉ መረጃዎች እነዚህን ይመስላሉ።
እናመሰግናለን ካሳሁ ላደረስከን መረጃ። ወደ ሌላኛው በቀጥታ ስርጭታችን ወደምንመለከተው ዘገባችን እናልፋለን። አምራች ኢንዱስትሪዎች በቂ ምርት በማምረት የኑሮ ማረጋጋት ሚናቸውን እንዲወጡ መደገፍ አለባቸው ሲሉ የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ጉዳዮች ቋሚ ኮሚቴ አባላት አሳሰቡ። ህገወጥ የነዳጅ ግብይትን ጥብቅ ቁጥጥር በማድረግ መከላከል እንደሚገባም አባላቱ ጠይቀዋል። ቋሚ ኮሚቴው በሁለተኛ ቀን ውሎ የተለያዩ ጥያቄዎች እየተነሱ ነው። ተጨማሪውን በቀለ ተሾመ ይነግረናል። በቀለ፣ አንተ ጋር ነኝ። እንደምን ውለሃል? የተነሱ ጉዳዮች ምንድን ናቸው?
አመሰግናለሁ ቤቲ። ተመልካቾች እንደምን ዋላችሁ። እንግዲህ የአማራ ክልል ምክር ቤት የከተማ ንግድና ኢንዱስትሪ ልማት ጉዳዮች ቋሚ ኮሚቴ በሁለተኛ ቀኑ ውሎ የተለያዩ ጉዳዮችን ሲያነሳ ውሏል። እንግዲህ የቋሚ ኮሚቴዎቹ በዛሬው ዕለት እስካሁን በነበረው ማለት ነው የተለያዩ ጥያቄዎችን በተለያዩ ተቋማት ላይ የነበሩትን ስራዎችን በጥንካሬም መስተካከል አለባቸው የሚሉትንም ሲያነሱ ውለዋል። ከነዚህ ተቋማት የመጀመሪያ የማነሳው የኢንዱስትሪና ኢንቨስትመንት ቢሮ ላይ ይሆናል። እንግዲህ በአማራ ክልል የተለያዩ አምራች ኢንዱስትሪዎች ይገኛሉ። እነዚህ አምራች ኢንዱስትሪዎች የተለያዩ ምርቶቻቸውን በማምረት ወደ ገበያው በማቅረብ በኩል ጥሩ የሚባል ስራዎች እየሰሩ እንደሆነ ተነስቷል። ነገር ግን አሁንም እነዚህ አምራች ኢንዱስትሪዎች በጥራትም ሆነ በመጠን በሚፈለገው ልክ ወደ ገበያው በማቅረብ የኑሮ ውድነትን በማቃለል ረገድ አሁንም በርካታ የሚቀሩ ስራዎች እንዳሉ በቋሚ ኮሚቴው አባላት ተነስተዋል። እነዚህ አምራች ኢንዱስትሪዎች በሙሉ አቅማቸው ወደ ስራ እንዲገቡ ደግሞ የቢሮው የተለያዩ ድጋፎችን ማድረግ ይጠበቅበታል የሚሉ ተነስተዋል። ከነዚህ ውስጥ አንደኛው የመሰረተ ልማት ማሟላት ሊሆን ይችላል። እንግዲህ እነዚህ አምራች ኢንዱስትሪዎችን መሰረተ ልማት እንዲሟላላቸው በማድረግ የምርታቸውን እንዲጨምሩና እንደዚሁም ደግሞ የስራ እድል በመፍጠር ወደ ውጭ በመላክም የአገር ውስጥን ገበያ ከማርካት ባለፈ ወደ ውጭ ምርቶቻቸውን የሚልኩበት መንገድ እንዲፈጠር ቢሮ በልዩ ትኩረት መስራት እንዳለበት የቋሚ ኮሚቴው አባላት አስተያየታቸውን እና ጥያቄዎችንም አቅርበዋል። ሌላው ከዚሁ ከቢሮ ሳንወጣም የክልሉ ኢንቨስትመንት አሁን በጸጥታው ምክንያት እንደተቀዛቀዘ ይታወቃል። ነገር ግን አሁን ደግሞ በተለያዩ አካባቢዎች የአንጻራዊ ሰላሞች አሉ። ይህን አንጻራዊ ሰላም በመጠቀም ደግሞ ኢንቨስትመንቱ እንዲነቃቃ ቢሮ በልዩ ትኩረት መስራት እንዳለበት ነው የተመላከተ። ባለሀብቶች ወደ አካባቢው እንዲመጡ እና ሀብታቸውን ፈሰስ በማድረግ ማልማት እንዲችሉ የተለያዩ ስልቶችን በመንደፍ ቢሮው የኢንቨስትመንት እንቅስቃሴው እንዲነቃቃ በማድረግ በኩል አሁንም በትኩረት መስራት እንዳለበትና ሌሎች አማራጮችን በተለይ መጠቀም እንዳለበት ተነስቷል። አንዱ መነሳት መቀረፍ ያለበት በዚህ ቢሮ ባለሀብቶች ቦታ ወስደው ለማልማት ቦታ ይወስዳሉ። ነገር ግን በብዙ አካባቢዎች ታጥረው የተቀመጡ ናቸውና እነዚህን ታጥረው የተቀመጡ የኢንቨስትመንት ቦታዎችን ወደ ልማት እንዲገቡ በማድረግ ቢሮ በትኩረት መስራት አለበት የሚል ነው የተነሳው። ምክንያቱም ይሄ የሀገር የሕዝብ ንብረት ስለሆነ ታጥሮ መቀመጡ በተለያየ መልኩ ኢኮኖሚያዊ ጉዳት ስላለው ቢሮ እነዚህን ወደ ስራ መግባት የሚችሉትን ወደ ስራ እንዲገቡ በማድረግ ካልሆነ ደግሞ የተለያዩ እርምት እርምጃዎችን መውሰድ እንዳለበት ነው በቋሚ ኮሚቴ አባላት የተነሳው።
ሌላው ንግድና ገበያ ልማት ቢሮ ላይ ነው ቋሚ ኮሚቴዎች ሀሳብና አስተያየታቸውን የሰጡት። የመጀመሪያው በንግድና ገበያ ላይ የተነሳው ከነዳጅ ጋር ተያይዞ ነው። እንግዲህ ነዳጅ በኢኮኖሚ ላይ ያለው አስተዋጽኦ ከፍተኛ እንደሆነ ይታወቃል። ነገር ግን አሁን በአማራ ክልል ላይ የነዳጅ አቅርቦት በተለይ በሕገ ወጥ መንገድ ነዳጅ በመሸጡ ከፍተኛ የሆነ ኢኮኖሚያዊ ጫና እያሳደረ እንደሆነ በቋሚ ኮሚቴው ተነስቷል። ስለዚህ ይህን ደግሞ ቢሮ ልዩ ትኩረት በመስጠት የተለያዩ አማራጮችን በመውሰድ መፍትሄ መውሰድ አለበት የሚሉ ነገር ተነስቷል። ቆዳና ሌጦ በአማራ ክልል በርካታ የቁም እንስሳት አለ። ነገር ግን እነዚህ የቆዳና ሌጦ ግን በሚፈለገው ልክ ደግሞ ወደ ገበያ በማስገባት በኩል በተለይ እሴት ጨምሮ በማቅረብ በኩል ከፍተኛ የሆነ እጥረት አለ። እንደውም ዝም ብሎ በመጣል የአካባቢ ብክለት ሁሉ እስከ ማስከተል ድረስ እየደረሰ ስለሆነ ቢሮ በልዩ ትኩረት መስራት እንዳለበት ከዚህ ላይ ተመላክቷል ማለት ነው። ሸማቾችን በተለይ የሸማች ማህበራትን በማጠናከር የኑሮ ውድነትን እንዲከላከሉ በማድረግ በኩልም እንደዚሁ ቢሮ በልዩ ትኩረት መስራት እንዳለበት የቋሚ ኮሚቴ አባላት አመላክቷል ማለት ነው። ሌሎች ጥያቄዎችም በሌሎች ተቋማት ላይ እየተነሱ ነው። በአሁኑ ሰዓት የቢሮ ኃላፊዎች ምላሽና ማብራሪያ እየሰጡ ይገኛሉ። እኛም ደግሞ እነዚህን ምላሾች አካተን ለተመልካቾች መረጃዎችን የምናደርስ ይሆናል።
መልካም፣ ዘጋቢዎቻችን በቀለ ተሾመና ካሳሁን መንጌ ከአማራ ክልል ምክር ቤት የአማራ ክልል ምክር ቤት ቋሚ ኮሚቴ የተቋማት አፈጻጸም በተመለከተ ላደረሳችሁ መረጃ እናመሰግናለን። መልካም ቀን ይሁንላችሁ።